ሰላም ውድና የተከበራችሁ ተመልካቾች፣ እንዴት ናችሁ? እንዴት ቆያችሁ? እኔ በጣም በጣም ሰላም ነኝ። ይህ ቪዲዮ የተዘጋጀው ዩኒቨርሲቲ ለመግባት ላሰባችሁ ወይም በመማር ላይ ላላችሁ ወጣቶች ይሆናል ማለት ነው። እኔ በወሎ ዩኒቨርሲቲ በነበረ ቆይታዬ ያየሁትን ያስተዋልኩትን ነገሮች ዛሬ ላጋራችሁ ወደድኩኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ይህ ቪዲዮ የተዘጋጀው ዩኒቨርሲቲ ውስጥ ያላችሁ ወይም ከመግባታችሁ በፊት ልታደርጓቸው የሚገቡ ነገሮች ወሳኝ ነገሮች ናቸው ማለት ነው። እያንዳንዳቸውን እናያለን። በመጀመሪያ ዩኒቨርሲቲ ስትገቡ ራሳችሁን ማሳመን አለባችሁ። ይህም በቃ ሰው የሚኖረው በትምህርት ብቻ እንዳላደለ፣ ከዩኒቨርሲቲ ገብታችሁ ምናልባት አልሳካ ቢል ወይም fail ቢያደርግ ሌሎች አማራጮች፣ ሌሎች alternative ኦች፣ famous people like Mark Zuckerberg, like Microsoft owner፣ እነሱ ከዩኒቨርሲቲ drop out አድርገው ነው ዛሬ successful የሆኑት። እና ምናልባት እንኳን success ባይኖር ወይም ስኬት ባይኖር፣ እኛ እንደጠበቅነው ባይሄድ፣ ከዩኒቨርሲቲ ውጭም ሌላ life እንዳለ፣ በሌላ መስክ ተሰማርቶ ራስን፣ ቤተሰብን፣ ሀገርን መጥቀም እንደሚቻል ራሳችሁን ማሳመን አለባችሁ። ይህም mental health ወይም የአእምሮ ጤንነት በጣም ወሳኝ ነው። Stress free መሆን አለብን። በቃ ጭንቀት፣ expectation፣ እነዚህ ነገሮችን ማስወገድ አለብን። አእምሯችንን free ማድረግ አለብን እና ይሄ አንዱ ሊታሰብበት የሚገባ ነገር ነው። በመቀጠል choose your friends carefully። ወደ ዩኒቨርሲቲ በምትገቡበት ጊዜ ጓደኞቻችሁን በጥንቃቄ መምረጥ፣ ለእናንተ የሚሆን ጓደኛ በ group ስታነቡ፣ ስትጠያየቁ ወይም library ገብታችሁ ስትረዳዱ፣ whether it's digital library or natural, whatever ይሁን፣ library ስትገቡ ይሁን ሌሎች የምታጠኑበት ቦታ ላይ ሆናችሁ መጠያየቅ፣ group work፣ እንደዚህ team work እንዳጠቃላይ በጣም ጠቃሚ ነው። እና ለዚህ ደግሞ እናንተን የሚያበረታታችሁ፣ ከግባችሁ ውጭ ወደ ሌሎች ነገሮች የማይገፋፉ፣ ትምህርታችሁን ብቻ focus እንድታደርጉ የሚረዷችሁን የራሳችሁን ጓደኛ በጥንቃቄ መምረጥ በጣም በጣም ያስፈልጋል ማለት ነው። እና ሌላው ደግሞ በመቀጠል እኔ ካየሁት experience አንጻር ምንድን ነው የምነግራችሁ፣ ዲሲፕሊን ነው። ዲሲፕሊን በጣም ወሳኝ ነገር ነው። ምክንያቱም ዩኒቨርሲቲዎች በትንሽ ስህተት ተማሪዎችን የማባረር ነገር አለ። ለምሳሌ እኔ ባለፈው የዩኒቨርሲቲ ቆይታ ያየሁት ምንድን ነው፣ በወሎ ዩኒቨርሲቲ አንዲት ተማሪ በጓደኛዋ meal card ወይም በጓደኛዋ የምግብ ካርድ ገብታ ምግብ ትመገባለች። እና ይህንን ያስተዋሉ የዲሲፕሊን መሪዎች ማለት ነው ወይም authority ዎች ይህችን ልጅ ለ6 ወር ከትምህርት እንድትፈናቀል ቅጣት አስተላልፈዋል። እና ጓደኞች ምንድነው የምላችሁ፣ ዲሲፕሊን በጣም በጣም ወሳኝ ነገር ነው። ምክንያቱም high school ላይ አሁን አብዛኛዎቻችን በአጥር እንዘላለን፣ የተለያዩ ነገሮችን እንሰራለን፣ አጤሬራ እንጽፋለን፣ በጣም በጣም ብዙ ነገሮችን። እነዚህ ነገሮች high school ላይ መቅረት ያለባቸው ነገሮች ናቸው ማለት ነው። ለዚህም እንዲሁ በደንብ ብናስብበት መልካም ነው። ሌላ ጓደኞች የምነግራችሁ ምንድን ነው፣ መምህሩ በሚያስተምርበት ጊዜ መጻፍ ነው። ይሄ በጣም ሁላችንም ላይ ያለ ልምድ ነው። በቃ ጠቃሚ ነገር ሲናገር ቶሎ መጻፍ ያችን ግን it's bad idea። ምክንያቱም መምህሩ እያስተማረ እያለ እኛ እንጽፋለን፣ ግን የሆነ point ላይ እንትን ሊለን ይችላል፣ ሊያመልጠን ይችላል። ምክንያቱም እሱ እያስረዳ ወይም እያስተማረ እኛ ብንጽፍ እኩል መሄድ ስለማንችል፣ መምህሩ ፈጠን ስለሚል ይህንን habit ብናስቀረው እላለሁኝ። በመቀጠል አንድ ትምህርት ከመማራችን በፊት፣ ለምሳሌ ነገ የምንማረው ስለ gene therapy ከሆነ ዛሬ ስለ gene therapy የሆኑ point ኦችን አይተን ብንሄድ ነገ መምህሩ ሲያስተምር ግልጽ ይሆንልናል። ሁላችንም ይህንን ልምድ ብንይዘው በጣም በጣም ደስ ይላል ማለት ነው። ውጤታማም እንሆናለን።
በመቀጠል ክቡራት ተመልካቾች፣ አድማጮች፣ እንደ የምነግራችሁ ነገር ምንድን ነው? Don't miss lecture። ማናቸውም አይነት የዩኒቨርሲቲ ፕሮፌሰሮች፣ lecturer ኦች or ማናቸውም ግለሰብ ማለት ነው ህይወት ተሞክሯቸውን እንዴት ስኬታማ መሆን እንደምንችል ይህንን miss ማድረግ የለብንም። ቢያንስ attention ሰጥተን ብናዳምጠው፣ ምክንያቱም ያ የህይወት ተሞክሮ ለእኛም ሊጠቅመን ስለምንችል ይህንን miss ባናደርገው ወይም ብንከታተላቸው በጣም በጣም ደስ ይለኛል ማለት ነው። በመቀጠል ማድረግ ያለብን go to tutorials, final revision lecture and look past exams። ፈተና ከመድረሱ በፊት tutorial ኦችን ብንከታተል። በፊት tutorial የሰነፍ ተማሪ ብቻ ይመስለን ነበረ፣ ግን በጣም ጠቃሚ ነው። Tutorial፣ ክለሳ እንዲሁም የባለፉት ተማሪዎች ወይም እኛ የዘንድሮ ዩኒቨርሲቲ ገና freshman ከሆነ ከአምና አሁን አንደኛ ዓመት ያሉ ተማሪዎች ላይ ማለት ነው፣ እነሱ የተፈተኑትን ፈተናዎች ጥያቄ ምን ላይ እንደሚወጣ እነሱን በቃ ካየን 60% ፈተና እዛ የመውጣት chance ስላለ ያንን ላይ ትኩረት ብናደርግ በጣም ጠቃሚ ነው እላለሁ። ምክንያቱም ካጋጠመኝ experience፣ ካየሁት የ teaching learning process አንጻር past exam ማየት እና ያንን መስራት ለቀጣዩ የፈተናችን ዝግጅት በጣም በጣም ወሳኝ ነው ማለት ነው። እንግዲህ ተመልካቾቼ ሌሎች ነገሮችንም እንዲሁም የምናወራባቸው ይሆናል። ከተለያዩ ሚዲያዎች አውጣጥቼ ነው ይህንን ቪዲዮ የሰራሁትኝ። ስለዚህ like እያደረጋችሁ፣ like፣ subscribe፣ comment እያደረጋችሁ ተመልካቾቼ፣ የእናንተ like ለእኔ ብዙ ሞራል ማበረታቻ ነውና ማናቸውንም አይነት comment መጻፍ ትችላላችሁ። እንቀጥላለን። ሌላው በጣም በጣም ጠቃሚ ነገር ከዩኒቨርሲቲ ያየሁት ምንድን ነው? Teamwork, read in group, help each other። በ group ማንበብ፣ ጥያቄዎችን በ group መስራት፣ በቃ እነዚህ ራስ እያንዳንዳችን አንዱ ሌላውን ማገዝ በጣም ወሳኝ ነው። ለምሳሌ እኔ በ maths ደካማ ከሆንኩ ኬሚስትሪ ላይ ደግሞ ኬሚስትሪ ላይ የምሞክር ከሆነ maths የሚችል ተማሪ እኔን ያስረዳኛል። ያንን ሰው ደግሞ በተራዬ እኔ ኬሚስትሪ አስረዳዋለሁ ማለት ነው። እና እንደዛ ከሆነ፣ ምክንያቱም ጥናት ብቻ ከማንበብ ይልቅ በ group ማንበብ በጣም ብዙ ጠቀሜታ አለው። ሌላው በመቀጠል please avoid relationship in your first year at university። አብዛኛዎቻችን በተለይ ሴቶች እህቶች ማለት ነው relationship ፍቅር የትም አይሄድም። ስለዚህ ዩኒቨርሲቲ ላይ የመጣንበትን ዓላማ ብቻ ትኩረት አድርገን ጥናታችን ላይ ብንሰራ ብንጀግን ያው ለእኛ ያለው የትም አይሄድምና ይህንን እመክራቸዋለሁኝ። ምክንያቱም አብዛኛዎቹ ዩኒቨርሲቲ ላይ የ relationship ይጀምራሉ። ያው እንደሚታወቀው still እነዚህ ተማሪዎች በቤተሰብ ጫንቃ ስር ላይ ናቸው። ስለዚህ ምንም አይነት relationship አያስፈልግም እያልኩ አይደለም፣ ግን እንደዚህ የፍቅር relationship sisterly brotherly it's okay፣ ግን የፍቅር relationship ከዛ ወደ ያልተፈለጉ ነገሮች like club፣ drinking፣ smoking እንደዚህ አይነት ነገሮች ይከተላሉ። ስለዚህ ከነዛ መቆጠብ ያስፈልጋል። Focus on your goals። በቃ ትኩረታችን አላማችን ላይ መሆን ነው ያለበትኝ። ምክንያቱም ሁሉም ነገር ይደረስበታል ብዬ አምናለሁ። እንግዲህ ተመልካቾቼ የቃላት አጠቃቀም ግድፈት ካለም forgive me። ከዩኒቨርሲቲ ቆይታዬ ያገኘሁትን experience ነው እየነገርኳችሁ ያለሁትኝ። ሌላው በመቀጠል don't compare yourself with others። ራሳችንን ከሌሎች ሰዎች ጋር ማወዳደር የለብንም። ለምሳሌ አበበ assignment ላይ ከ20ው 20 ቢያመጣ እኔ ደግሞ 15 ወይም ከዛ በታች ባመጣ የኔ failure ነኝ ማለት አይደለም። እኔ ወድቃለሁኝ ወይም የወደፊት ህይወቴ አይስተካከልም ማለት አይደለም። ነገሮች ሁሉ በሂደት ይስተካከላሉ። ራሳችንን ከሌላ ሰው ጋር ማወዳደር አይጠበቅብንም። ስለዚህ ያ ሰው የሰራው እንዴት ነው ብሎ personally መጠየቅ፣ ምክንያቱም ሰው ያላወቀውን መጠየቅ ምንም ችግር የለውም። Normal ነው ይሄ። ከሚያውቅ ሰው መረዳት፣ መጠየቅ፣ በጋራ አብሮ ማንበብ ይህን በጣም ውጤታማ ያደርጋል። መጀመሪያ ላይ መግለጽ እንደፈለኩ እንደሞከርኩትኝ ብቻ ከማንበብ ይልቅ በጋራ ማንበብ፣ team work፣ እንደዚህ ጥያቄዎችን በጋራ መስራት፣ past exam ኦችን revise ማድረግ እነዚህ ውጤታማ ያደርጋሉ። እናንተም እንደምትተገብሩ ተስፋ አለኝ። እሺ፣ በመቀጠል guys የምነግራችሁ ምንድን ነው? Manage your money and time፣ ጊዜያችን፣ የጊዜ አጠቃቀም፣ የገንዘብ አጠቃቀም። ሁላችንም ከድሃ ቤተሰብ ነው የመጣነው። Middle income ሊሆን ይችላል፣ whatever፣ ግን ብቻ የያዝነውን ገንዘብ ወይም የተላከልንን ብር በአግባቡ መጠቀም። የሆነ something emergency ቢከሰት፣ something በህይወታችን ቢፈጠር፣ ያ ምናልባት ቤተሰብ በዛ ቅጽበት ገንዘብ ለእኛ ባይልክልን ግን በ account ኣችን ላይ ያለችዋን ብር ወይም ቤተሰብ የሰጠን፣ ወደ ዩኒቨርሲቲ ስንገባ ቤተሰብ የሰጠንን ገንዘብ ያቺን በቁጠባ ብንጠቀም። ምክንያቱም guys ዩኒቨርሲቲ መግባት ማለት ስልክ ግዴታ አይደለም፣ ታብሌት ግዴታ አይደለም፣ PC ግዴታ አይደለም። It's okay። መጽሐፍ በማንበብ ብቻ ጎበዝ ተማሪ ወይም ስኬታማ ተማሪ መሆን የሚቻልበት ቦታ ነው ዩኒቨርሲቲ። በቃ ማናቸውም ሰው የፈለገውን ቢለብስ፣ የፈለገውን ቢጫመት ምንም ችግር የለው። ሁሉም ሰው በእኩል ዓይን የሚታይበት ቦታ ነው። ምክንያቱም in our past experience ዩኒፎርም ነበር የምንለብሰው ሁሉንም ተማሪ በእኩል ለማድረግ ማለት ነው። ዩኒቨርሲቲ ላይ ግን ምንም ችግር የለውም። እከሌ ጂንስ ለበሰና አንተ ቱታ ብትለብስ ወይም ሌላ ነገር ብትለብስ it's okay። ይሄ ያንተን ክብር ዝቅ የሚያደርግ አይደለም። የሰው ልጅ የሚለካው በአስተሳሰቡ፣ ነገሮችን በሚረዳበት መንገድ ነው እንጂ በለበሰው ልብስ ወይም በያዘው ስልክ አይደለም። እና ራሳችንን ከሌሎች ጋር ማወዳደር አይጠበቅብንም። በዛው ልክ ደግሞ የጊዜ አጠቃቀም የሚባል ነገር አለ። ለምሳሌ አንድ ሰው ጠዋት ተነስቶ ወይም ጠዋት 11 ሰዓት ተነስቶ እስከ ቁርስ ካፌ እስከሚሄድ ድረስ እስከ 12 ሰዓት ተኩል ቢያነብና ከ12 ሰዓት ተኩል በኋላ ደግሞ ተጣጥቦ ቁርስ በልቶ class ይገባል። ከዛ የተወሰነ mind ኣችን ማረፍ አለበት። 24 hour ቸክለን ማንበብ አንችል የለብንም። ምክንያቱም አይምሯችን ማረፍ ስላለበት ማለት ነው። Time manage አድርገን በቀን 10 hour or 12 hour ከሚያነብ ሰው ይልቅ time ኡን manage አድርጎ አይምሮውን free አድርጎ 6 hour የሚያነብ ሰው ስኬታማ እንደሚሆን የተለያዩ ጥናቶች ያመለክታሉ። ይህም ምንድነው? ስናነብ በጣም መቸከል የለብንም፣ አይምሯችንን ማጨናነቅ የለብንም። ግን በቃ time table አውጥተን፣ የጥናት ፕሮግራም አውጥተን፣ በቃ የተወሰነ ከጓደኞቻችን ጋር አንድን subject በየዕለቱ ለ30 ደቂቃ፣ ለ40 ደቂቃ እንደዚህ discussion፣ group discussion ከጓደኞቻችን ጋር ማጥናት፣ library፣ በቃ library 24 hour available ነው። በነገራችን ላይ library እየገባን ይህንን ማየት፣ time management፣ money management እነዚህ እነዚህ በጣም ወሳኝ ናቸው እላለሁኝ። ከዛ በመቀጠል guys አንድ የረሳሁት ነገር ቢኖር don't skip class፣ Class መሾረፍ በጭራሽ አይመከርም። ማናቸውም መምህራን የሚያስተምሩት ሁሉ በጣም በጣም ወሳኝ ነው፣ በጣም ጠቃሚ ነው። አይ ለምሳሌ እኔ maths ጎበዝ ተማሪ ስለሆንኩኝ የ maths መምህር ሲገባ እኔ ሌላ subject library ገብቼ ወይም dorm ቁጭ ብዬ ባነብ ይሻላል ብዬ class ማቋረጥ የለብኝም፣ skip ማድረግ የለብኝም። ማናቸውም subject እኩል ከ100% ነው የሚያዘው። ምናልባት የናቅነው ወይም ሰራዋለሁ ያልነው subject የሆነ ጥያቄ፣ የሆነ ከባድ ጥያቄ መምህሩ ሲያስተምር የዚያኔ ባለመገኘታችን የሆነ ጥያቄ ብንስተው ቀላል ያልነው subject እንደዚህ ባልታሰበ መንገድ ውጤት ዋጋ ሊያስከፍለን ስለሚችል ለሁሉም subject ኦች value ሰጥተን class skip ሳናደርግ ማጥናቱ በጣም ወሳኝ ነው። መልካም እድል። አመሰግናለሁ።